ወደ ጥያቄው ስንመለስ a truck carry a load of 15 box, some are 20 box and the rest are 25 kilogram box. If the total weight of the box is 1175 kilogram, how many of each type are there ነው የሚለን። መጀመሪያ given ኣችንን እናወጣለን ማለት ነው ለዚህ ጥያቄ የተሰጡን ላይ እያንዳንዶችን ጥያቄ ላይ፣ ከዛ በኋላ ጥያቄውን solve እናደርጋለን ማለት ነው። So አራተኛው ጥያቄ በዚህ መንገድ ከሰራን በኋላ ወደ አምስት ስንሄድ ቅድም እንደነገርኳችሁ word problem ኡን let x be the number of 20 kilogram box ምንድነው? X የ20 ኪሎ ግራም box ኦቹ ብዛት ቢሆን እዚህ ጋር 20 kilogram box, some are አሁን አጠቃላይ truck ኡ ወይም ደግሞ የተሸከመው 50 ነው ብዛቱ ማለት ነው። Some are 20 kilogram ናቸው። አጠቃላይ 50 box ተሸክሟል። አንዳንዶቹ box ኦች 20 ኪሎ ግራም ናቸው። አንዳንዶቹ ደግሞ 25 ኪሎ ግራም ናቸው box ኦቹ ማለት ነው። ለምሳሌ ይሄኛው truck ኡ ቢሆን እዚህ ጋር box ተቀምጠዋል። አንዳንዶቹ 25 ኪሎ ግራም፣ አንዳንዶቹ 20 ኪሎ ግራም ይመዝናሉ። If የሁለቱም weight ሲደመር ግን አጠቃላይ እዚህ ላይ ያሉት weight ኣቸው፣ ያ ማለት የሀምሳዎቹን box ኦች weight ሲደመር አጠቃላይ 1175 ነው ማለት ነው። አሁን 20 ኪሎ ግራም ያላቸው box ብዛት አናቅም። 20 ኪሎ ግራም ያላቸው x ነው፣ አናቀውም ማለት ነው። እዚህ ጋር ደግሞ 25 ኪሎ ግራም ያለውንም አናቅም። ስለዚህ let x be the number of 20 kilogram፣ እዛ መኪና ላይ የተጫኑት 20 ኪሎ ግራም box ኦች በዛ x ቢሆኑ ብዛታቸው ማለት ነው። Y ደግሞ 25 ኪሎ ግራሞቹ ቢሆኑ ብለን እንነሳለን። አሁን እዚህ ጋር አሁን መኪናው ላይ የተጫኑት 20 ኪሎ ግራም እና 25 ኪሎ ግራም የሚመዝኑ box ናቸው። አጠቃላይ ግን 50 box አለ። ግማሾቹ 20 ኪሎ ግራም፣ ግማሾቹ 25 ኪሎ ግራም ናቸው። ግን የሁሉም ክብደት ሲጨመር አጠቃላይ ስንት ነው? 1175 ነው። ስለዚህ we can create system of two equation፣ ሁለት equation ኦች መፍጠር እንችላለን። ያ ማለት x plus y equals to 50 ነው። ምክንያቱም አጠቃላይ box ኡ ስንት ነው ተብለናል? 50 ነው። ግን 20 ኪሎ ግራም እና 25 ኪሎ ግራም ነው ያሉት። ስለዚህ 20 ኪሎ ግራም ያላቸውን x እና y ብንል የሁለቱም ባለ 20ዎቹ እና ባለ 25ቶቹ ሲደመሩ 50 ይሰጡናል። Total number of box ማለት ነው። ሌላኛው equation ደግሞ 20 times x ሲደመር 25 times y equals to 1175። ይሄ ማለት ደግሞ weight ኣቸው ነው። አሁን 20 ኪሎ ግራም ያላቸውን ብዛታቸው ስንት እንደሆነ አናውቅም። ስለዚህ አጠቃላይ ግን ብዛቱ 1175 ኪሎ ግራም ስለሆነ ሀያዎቹን በብዛታቸው እናባዛና 20 ኪሎ ግራም የሚመዝኑትን ምን ያህል 20 የሚመዝናለን፣ ምን ያህል 25 የሚመዝናለን ብለን በየብዛታቸው አባዝተን ስንደምራቸው ግን የሚሰጡ ምንድን ነው? 1175 ነው። ምክንያቱም total weight ኡ ስለተሰጠን ማለት ነው። ከዛ እነኝህን ሁለቱን system of linear equation solve እናደርጋለን። ይሄኛውን እንደምታውቁት ዘጠነኛ ክፍል ላይ mathematics unit 2 ላይ ተምራችሁታል እና system of linear equation by substitution method፣ by elimination method በፈለጋችሁ መንገድ graphical method ሊሆን ይችላል solve ማድረግ ትችላላችሁ። ግን እኔ እዚህ ጋር ምን ላድርግ? X plus y equals to 50 ከሚለው ውስጥ x equals to 50 ሲቀነስ y ላድርግና ከዛ በኋላ እዚችኛው x ቦታ ላይ ልተካት ማለት ነው። ስለዚህ by substitution method ማለት ነው 20 into 15 minus y plus 25 y equals to 1175 ይሆናል። ከዛ እዚህ ጋር ይሄንን simplify ስታደርጉት y ን ታገኛላችሁ። Y equals to 35 ይሆናል። ስለዚህ y 35 ከሆነ 25 ኪሎ ግራም የሚመዝኑት box ኦች ስንት ነው ብዛታቸው? 35 ነው ማለት ነው። 20 ኪሎ ግራም የሚመዝኑት ስንት ነው ብዛታቸው? 15 ነው። ምክንያቱም ሁሉም አጠቃላይ 50 box ስለሚመዝኑ ማለት ነው። ስለዚህ 15 box ኦች ደግሞ 20 ኪሎ ግራም ይመዝናሉ። ስለዚህ there are 15 box weighing 20 ኪሎ ግራም፣ 35 box 25 ኪሎ ግራም። 15 box ኦች 20 ኪሎ ግራም ይመዝናሉ። 35 box ኦች ደግሞ 25 ኪሎ ግራም ይመዝናሉ ማለት ነው። ስለዚህ ይሄ አምስተኛውን ጥያቄ በዚህ መንገድ መስራት ትችላላችሁ። ይሄ ጋር አሰራሩን እንግዲህ ማስረዳት ለእናንተ እውቀታችሁን ማሳነስ ነው የሚሆንብኝ፣ ምክንያቱም በደንብ ስለምታውቁት ከታች class ጀምራችሁ ማለት ነው። ስድስተኛውም ጥያቄ ከዚህ ጋር የሚገናኝ የ word problem ጥያቄ ነው ማለት ነው።